የተጀመረው May 3 2023 እንደ European አቆጣጠር ላይ ነው። ፕሮጀክቱ የሚፈጀው አጠቃላይ የ4 ዓመት ቆይታ ያለው ፕሮጀክት ነው። So የሚጠናቀቀው May ላይ በ2027 እንደ European አቆጣጠር ይሆናል ማለት ነው። እስካሁን ከ1 ዓመት ከ2 ወር ጊዜ አካባቢ አልፎታል ፕሮጀክቱ። ፍጥነቱ እስካሁን 15.5% አካባቢ እንገኛለን ማለት ነው።
መንገዱ ከጎባ በርበሬ ዶሎመና የሚደርስ ፕሮጀክት ነው። አጠቃላይ የመንገዱ ርዝመት 133.086 ኪሎ ሜትር ነው። ከዚህ ውስጥ ሶስት የወረዳ መቀመጫዎች አሉ። ሌሎች 15 አካባቢ የቀበሌ ከተሞች አሉ። አጠቃላይ 18 አካባቢ ከተሞችን የሚያገናኝ ነው የሚሆነው ማለት ነው። ስለዚህ እንደየቦታው ለምሳሌ በወረዳ ቦታ ላይ የ22.5 ሜትር ስፋት ያለው እንዲሁም የመንገድ አካፋይ የሚያካትት ሲሆን፣ በሌሎች በቀበሌ ቦታዎች ላይ ደግሞ 17 ሜትር ስፋት ያለው፣ ከወረዳ ማነው ከቀበሌ ውጭ ያሉት rural ቦታዎች ደግሞ ከ8 እስከ 10 ሜትር እንደ መንገዱ terrain በ flat መሆንና ወይ ደግሞ ተራራማ መሆን ታይቶ ከ8 እስከ 10 ሜትር ስፋት የሚኖረው መንገድ ነው ማለት ነው። አጠቃላይ
የሮቤ ዶሎመና መንገድ ከሌሎች መንገድ ፕሮጀክቶች ለየት የሚያደርገው ጉዳይ የአካባቢው የአየር ጸባይና የአፈር ሁኔታ ከግምት በማስገባት በአካባቢው ከሚገኙ ግብዓቶች እያንዳንዱን የመንገዱን ንጣፍ ማከናወን ይገኝበታል። በቅርብ ርቀት ከሚገኝ ተራራ የሚወጡ የአፈርና ድንጋይ አይነቶች ከመንገዱ ጋር በተስማሚነት መነጠፋቸው ለመንገዱም ዕድሜ አስተዋጽኦ ያበረክታሉ።
Material ኦች ልዩነት ሊኖራቸው ይችላል እንደ ደረጃው፣ እንደ ግንባታ ደረጃው። ለዛም የተቀመጠልን በኮንትራታችን መሰረት የ employers requirement አለ። DB ፕሮጀክት እንደመሆኑ የ ERA ም standard ስላለ ያን መሰረት ተደርጎ የተዘጋጁ ስታንዳርዶች አሉ። ያን በመጠቀም እየሰራን እንገኛለን። እንደምታየው አሁን እየሰራን ያለነው የ undercut replacement እና የ embankment ስራዎች ናቸው። እነዚህም ለዚህ ስራ የሚያሟሉት spec ያላቸው material ኦች identify ተደርገው፣ ለምሳሌ ይሄኛው ቦሮ ከዚሁ የሚወጣ ቦሮ ነው material እየተጠቀምን ያለ ነው። እድለኛ ሆኖ ፕሮጀክቱን በአቅራቢያው የሚያሟሉ material ኦች ስላሉ ያን በመጠቀም እየሰራ ነው።
ደግሞ ለዚህ ፕሮጀክት modify ተደርጎ የአካባቢውን የአየር ሁኔታ፣ የዝናብ ሁኔታ እንዲሁም የመንገዱ ላይ ያለውን የትራፊክ ፍሰት ባማከለ መልኩ የተቀመጠ መስፈርት አለው። ስለዚህ ያንን መስፈርት የሚያሟላ material እየተመረጠ እየተመረተ፣ የማያሟላው material ተቆፍሮ እየወጣ እየተጣለ የሚሄድና የሚሰራ መንገድ ነው ማለት ነው። እስካሁንም ባለው ሁኔታ በዛ ሁኔታ ነው ያለነው። ለምሳሌ አሁን እዚህ እኛ የቆምንበት ቦታ ላይ የነበረው አፈር የእርሻ አፈር ነበረ፣ ጥቁር አፈር ነበረ። ስለዚህ ለእኛ መንገድ የማያሟላ መስፈርት ስለነበረ እሱን ከተመረመረ በኋላ 1 ሜትር ተቆርጦ ወጥቶ ያንን የሚያሟላ material ኪሎ ሜትር 8 የምንለው በዚህ በኩል ያለ material አለ። ከዛና አልፈንም የመጣ ነው ኪሎ ሜትር 4 ላይ ያለ material አለ። ከሁለቱ ጋር መጥቶ material replace ተደርጎ ተተክቶ እየተሰራ ነው የሚሄደው ማለት ነው። ሌሎችም ቦታዎች በዚሁ መልኩ ይቀጥላሉ።
መንገዱ አሁን ላይ በከፍተኛ ፍጥነት እየተሰራ መሆኑን ባለሙያዎች ይገልጻሉ። በእያንዳንዱ የመንገዱ የስራ ዘርፍ ጥንቃቄ የተሞላበትና አስፈላጊ የጥራት ደረጃ እየተሟላ ስራው ቀጥሏል።
እዚህ አካባቢ እየሰራን ያለ ነው። እዚህ አካባቢ undercut excavation እና replacement እና አልፎ ደግሞ ወደዛ excavation part ኦች አሉ። እዚህ አካባቢ material ኡ unsuitable ስለሆነ፣ 1 ሜትር expansive soil ስለሆነ 1 ሜትር ቆረጣ ቆርጠን ከዛ በ suitable material replace አድርገን embankment fill ም ስላለ እዚህ አካባቢ undercut replacement እና embankment fill ም እየሰራ ነው እዚህ አካባቢ ማለት ነው። ከዛ አልፎ excavation part ም አለን። Borrow material production grade ኣቸው የሚያሟላው material ኦችን እየተጠቀም embankment ና undercut replacement ኦችን እየሰራ ነው። Almost ግማሾቹ ወደ subbase first layer እየደረሱ ነው። Subgrade እነሱን grade እያደረስን እነዚህን እየሰራ ነው ማለት ነው።
የፕሮጀክቱን ዕድሜ ከሚወስኑ ጉዳዮች ውስጥ አንዱ ተገቢውን ዲዛይን በተገቢው ቦታና ጊዜ መጠቀም አንዱ ነው። በሮቤ ዶሎመና መንገድ ስራም ይኸው የዲዛይንና ግንባታ ስራ መሳ ለመሳ እየተሰራ መሆኑ ነው። በፍልቀት የሚከሰቱ የውሃ ፍሰቶች እንዳይኖሩና ሌሎችም ችግሮች በመንገዱ ዕድሜ ላይ ጉዳት እንዳያስከትሉ ሆነው እየተሰሩ መሆናቸውን በባለሙያዎቹ አንደበት ይገለጻል።
Design and build ነው project type፣ ዲዛይንና ግንባታ አብሮ ነው እየሄደ ያለው እና ከስር ከስር identify የሚደረጉ section ኦች አሉ። ለምሳሌ አሁን እንዳልከው ከውሃ መፍለቅ ጋር ወይም ደግሞ የ swamp area ዎች ሲያጋጥሙን ምን አይነት methodology ያስፈልገናል የሚለውን decide እየተደረገ ነው የሚቀጥለው። እንደዚህ አይነት scenario ዎችም እኛ ፕሮጀክት ላይ አጋጥመውናልም። እነዛም ግን አስፈላጊው remedial measure ኦች እየተወሰዱ ይገኛሉ። ለምሳሌ rock fill ሊሆን ይችላል። ብቻ ባለሙያዎች ባዘዙት መሰረት እዛ ቦታ ላይ የሚያስፈልገው ስራ እየተከናወነ ይገኛል ማለት ነው።
በሀገራችን ደረጃ መንገዶች በአብዛኛው ዲዛይን የሚደረጉት አስፋልት ኮንክሪት መንገዶች minimum ለ20 ዓመት serve እንዲያደርጉ ነው። ስለዚህ ለ20 ዓመት serve እንዲያደርጉ ከአሰራራቸው ከዲዛይናቸው ጀምሮ ያለው ነገር ያንን የ design service life meet እንዲያደርግ ተደርጎ ነው የሚሰሩት። ይህም መንገድ የዛው አካል ስለሆነ ያንን የመንገድ ህይወት የመንገድ እድሜ እንዲያሟላ ተደርጎ ነው እየተገነባ ያለው።
እስካሁን የመንገዱን ስራ በፍጥነት ለመጨረስ እየተሄደበት ያለው ርቀት የሚበረታታ ቢሆንም መንገዱን በታቀደለት ጊዜ ለመጨረስ በበለጠ ፍጥነት ለመስራት የሚያስችሉ ጉዳዮች ዝግጅት ስለመኖራቸውን ጠይቀናል።
አሁን የጀመርንባቸው part ኦች ከ7 ጀምሮ 7 station ጀምረን እስከ 10 ያለው almost ለ subgrade የቀረቡ ነው። Almost እነሱ base course first ላይ እየቃረቡ ነው። ምናልባትም ቀጣይ አመት እዚህ አካባቢ የአስፓልት ስራ መጀመር እንችላለን። ለምን እዚህ ሮቤ ላይ የአስፓልት plant ስላለን አንድ crusher ም ሮቤ ላይ ready የሆነ ነው። Almost እዛ ያለው ቅርብ ስለሆነ እዚህ አካባቢ ያሉትን በዚች ያለችን ጊዜ ተጠቅመን ቀጣይ አመት ለአስፓልት የሚደርሱ ነው።
የ subbase ስራዎችን የ first layer subbase ስራዎችን አጠናቀናል። የ base course መፍጨት ጠጠር መፍጨትን ለመጀመር አሁን በዝግጅት ላይ እንገኛለን። Crusher ተከላውን almost በማጠናቀቅ ሂደት ላይ እንገኛለን። So በሚቀጥለው ዓመት የተሻለ አፈጻጸም ኖሮት ፕሮጀክቱን በታቀደለት ጊዜ ለማጠናቀቅም እየተሰራ ይገኛል ማለት ነው። Plus ደግሞ ህብረተሰቡ በተጨማሪም እንደምታውቀው ይህ አካባቢ የባሌ ተራሮች በቅርቡ ዩኔስኮ ላይም የተመዘገበ ነው እና የቱሪስት ፍሰቱ ላይም ያለው ተጽዕኖ ከፍተኛ ስለሆነ ይህ መንገድ በተቻለ ፍጥነት በተቻለ ጥራት ጊዜውን የግንባታ ጊዜውን የተቀመጠለትን ገደብ ጠብቀን ለማጠናቀቅ እየሰራ እንገኛለን።
የመንገዱ መሰራት እጅግ ሰፊ ጠቀሜታ ሊኖረው እንደሚችል በአካባቢው ነዋሪዎች ዘንድ ይገለጻል። በተለይም ምርትን ወደ ገበያ ለማውጣት ከፍተኛ አስተዋጽኦ እንዳለውም ጭምር።
Hayyee, karaan kun osoo aspaaltiin hin jammaramin duratti
ይህ መንገድ መሰራት ከመጀመሩ በፊት ኮረኮንች ስለነበረ አስቸጋሪ ነበር። ከዛ በፊት ደግሞ ይበልጥ አስቸጋሪ እንደነበረ እናስታውሳለን። ክረምት ሲመጣ ሁሌ ጭንቀት ነው። በክረምት መንቀሳቀስ አንችልም ነበር። አሁን ወደ አስፋልት ለማድረግ እየተሰራ ባለበት ሁኔታ እንኳን ትራንስፖርት ባጃጅም መኪናም መግባት ጀምሯል። ህዝቡም በጥሩ ሁኔታ ወጥቶ መግባት ችሏል። በጣም ደስ የሚያሰኝና ምቹ ነው።
Baay'ee kan nama gammachiisuu fi kan namatti tolu.
Karaan kun duraan yaa'u
መንገዱ አስቸጋሪ፣ መኪና በጭራሽ የማይመጣበት ነበር። ያመረትነውን ምርት ወደ ከተማ ለማውጣት እጅግ በጣም እንቸገር ነበር። አሁን ላይ ደስተኞች ነን። እንደ ባሌ ዞን ተስፋ የሰጠን መንገድ ነው ማለት እንችላለን። እንደኔ እንደኔ ሲጠናቀቅ ደግሞ ይበልጥ የሚያገለግለን ቆንጆ መንገድ ይሆናል ብዬ አስባለሁ።
Karaa bareeda jechuu kiyya akka kootitti.
ይህ መንገድ ከዚህ በፊት በጣም አስቸጋሪ ነበረ። በተለይ እዚህ ጋር አካባቢ በጣም አስቸጋሪ ነበረ። አሁን ተሞልቶ በጣም እኔ አስፋልት ነው የመሰለኝ፣ እንደው አሁን በጣም ደስ ብሎኛል። አሁን እዚህ ወቾ መስመር ላይ እና ጭኜ አንድ ቀን ጭቃ ውስጥ ተቀርቅሬ ከ30 ደቂቃ በላይ ነው የቆምኩት። በጣም ደስ ብሎኛል።
በሮቤ ዶለመና የመንገድ ግንባታ ላይ ትኩረቱን ያደረገው የዛሬው ዝግጅታችንን ስናበቃ በሌሎች ፕሮጀክቶችን ቢለመድ ብለን ከተመለከትነው ጉዳይ አንዱ በቅርበት ከሚገኝ ግብዓት ፕሮጀክቶችን በፍጥነት ለማከናወን የሚደረጉ ጥረቶችን።